ሰላም አሌይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የአዳዲስ መረጃዎቻችን ጀምረዋል። ከመረጃዎቹ ጋርም ኡመር ተማም አብሬያችሁ ቆያለሁ። አብራችሁን ቆዩ። የሀላል ምግብና ቱሪዝም አውደ ርዕይና ጉባኤ በአዲስ አበባ መካሄድ ጀምሯል። ከኢድ እስከ ኢድ መርሃ ግብር አካል የሆነው የሀላል ምግብና ቱሪዝም አውደ ርዕይ እና ጉባኤ በዛሬው ዕለት ነው ጉባኤውን ያስጀመረው። በመርሃ ግብሩ ላይ የግብርና ሚኒስትሩ ኡመር ሁሴን፣ የውጭ ጉዳይ ሚኒስትር ዴኤታ ብርቱካን አያኖን ጨምሮ በርካታ የመንግስት የስራ ኃላፊዎችም ተገኝተዋል። እንዲሁም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሀጂ ኢብራሂም ቱፋም ተገኝተዋል። በአውደ ርዕዩ ላይ በምግብ ዘርፍ ላይ የተሰማሩ ሆቴሎች፣ ስጋ አምራቾች፣ አስመጪና ላኪዎች እንዲሁም የገበያ ማዕከላትም ተሳታፊ ሆነዋል። በሀላል ምግብ ኢንዱስትሪ ዘርፍ በርካታ የዓለም ሀገራት ተጠቃሚ እንደሆኑ የገለጹት የኢትሴፍ Certification Company ስራ አስፈጻሚና አውደ ርዕዩ አስተባባሪ ቢን መሊክ አብዲ ኢትዮጵያ ባላት እምቅ አቅም በኢንዱስትሪው ላይ ተሳታፊ እንድትሆን ለማድረግ ያለመ አውደ ርዕይ መሆኑንም ተናግረዋል። የሀላል ምግብና ቱሪዝም አውደ ርዕይ የውጭ ሀገራት ዲፕሎማቶችን ጨምሮ በርካታ ሀገራት ኢትዮጵያ ያላትን የቱሪዝም አቅም እንዲያውቁ የሚያደርግ አውደ ርዕይ መሆኑንም ገለጹ። በቀጣዮቹ 6 ወራት ዓለም አቀፍ ተቋማትን በመጋበዝ ሁለተኛውን አውደ ርዕይ ለማዘጋጀት እቅድ እንዳለ የገለጹት አውደ ርዕዩ አስተባባሪ ይህም የገበያ ትስስር ለመፍጠርና ቱሪዝምን ለማሳደግ ከፍተኛ አስተዋጽኦ አለው ነው ያሉት። አውደ ርዕዩ ለ3 ተከታታይ ቀናት እንደሚቆዩም ነው ያስታወቀው። ከጊዜ ወደ ጊዜ እየጨመረ የሚገኘው የአካል ጉዳተኞች ጠቅላላ መብቶች ጥሰት በተመለከተ የኢትዮጵያ ሕግ ባለሙያ አካል ጉዳተኞች ማህበር ጋዜጣዊ መግለጫ አውጥቷል። ማህበሩ በመግለጫው የተደራሽነት መብትን ጨምሮ ትምህርት፣ የጤና፣ የስራና ቅጥር መብቶችና ሌሎች የአካል ጉዳተኞች መብቶች በየጊዜው የተጣሱና ለጥሰቶች ኃላፊነት የሚወስድ አካል ሳይኖር እንዲሁም ጥፋተኞችም ተጠያቂ ሳይደረጉ የመብት ጥሰቶች ተድበስብሰው በመታለፍ ላይ ናቸውም ተብሏል። የአካል ጉዳተኞችን የመብት ጥሰቶች ተከትሎ ተጠያቂነት ባለመኖሩም ጥሰት የሚፈጸምባቸው ሰዎች ሳይካሱ የቀሩና ጥሰት ፈጻሚዎችም ድርጊታቸውን ትክክል አድርገው እንዲወስዱትና የመብት ጥሰቱም ያለ ከልካይ እንዲቀጥል ምክንያት ሆኗልም ብሏል። አሁን በተግባር እንደሚታዩ የአካል ጉዳተኞች የመብት ጉዳዮች በግለሰቦች መዳፍ ላይ የተንጠለጠሉ በመሆናቸው አካል ጉዳተኛው ማህበረሰብ መብቱን እንደ ምጽዋት እንዲጠይቅና እንዲቀበል ተገዷልም ሲልም ገልጿል። ማህበሩ በአካል ጉዳተኞች ግለሰቦች ላይ ከሚፈጸሙ አይነት ብዙ የመብት ጥሰቶች በተጨማሪ ከመንግስት አካል ጉዳተኞችን በቁልፍ ሀገራዊ ጉዳዮች ላይ ከአካታችነት መሻት የሚመነጭ ተነሳሽነት የማካተት ስራዎች በበቂ ሁኔታ እየተሰሩ አይደሉም ብሏል። ከሀገሪቱ ሕዝብ ቁጥር 17.6 በላይ የሚሸፍነው አካል ጉዳተኛው ማህበረሰብ እንደሆነ ይታወቃል ያለው ማህበሩ የተለየ በጀት የማይበጀትለት መሆኑና የመብት ጥያቄ የሚነሳበት ጊዜም ፖለቲካዊ ውክልና የሌለው ማህበረሰብ መሆኑን ተከትሎ ምላሽ ሳይሰጠው በመቅረት ላይ ነው ተብሏል። እስራኤል በጋዛ በሰነዘረችው ጥቃት የሟቾች ቁጥር 32 ደርሷል። በየጊዜው ግጭት ውስጥ የሚገቡት እስራኤልና ፍልስጤም አሁንም መልሰው ግጭት ውስጥ ገብተዋል። የእስራኤል ጦር ባሳለፍነው ሰኞ ኢስላሚክ ጂሃድ የተሰኘው ቡድን መሪ የሆኑት ባሳም አልሳዲን በዌስት ባንክ ማሰራቸውን ተከትሎ በጋዛ አውዳሚ ግጭትም ተቀስቅሷል። በጋዛ ሰርጥ ውስጥ እየተካሄደ ባለው በዚህ ጦርነት እስራኤል በተኮሰቻቸው የሮኬት ጥቃቶች የሞቱ ሰዎች ቁጥር 32 መድረሱንም ሮይተርስ በዘገባው አስነብበዋል። 265 የሚልቁ ሰዎች ደግሞ ቆስለው ወደ ሆስፒታል መግባታቸውን ዘገባው አክሏል። ከሟቾች ውስጥ ስድስቱ ህጻናት ሲሆኑ አራቱ ደግሞ ሴቶች እንደሆኑ የጠቀሰው ሲሆን የሟቾችና የቆሰሉ ሰዎች ቁጥር ከዚህም በላይ ሊያሻቅብ እንደሚችልም ተጠቅሷል። የእስራኤል ጦር ኢስላሚክ ጂሃድ የተሰኘው ቡድን ምክትል መሪ ካሊድ ማንሱር በጋዛ ሰርጥ በሮኬት ጥቃት መግደሏን አስታውቃለች። የእስራኤል ጦር በፍልስጤም ጋዛ እንደሚንቀሳቀስ የተገለጸው ከኢስላሚክ ጂሃድ የተሰኘ ቡድን የሚለውን ለመስማት በሚል መሆኑን የተነገረው። በተያያዘም የአፍሪካ ህብረት እስራኤል በጋዛ የፈጸመችውን ተከታታይ የአየር ጥቃትም በጥብቁ አውግዟል። የህብረቱ ኮሚሽን ሊቀመንበር ስድስት ህጻናት ጨምሮ ከ30 በላይ ንጹሐን ተገድለውበታል የተባለለትን የአየር ጥቃት በጽኑ በማውገዝ መግለጫ አውጥተዋል። ሙሳ ፋኪ ማህማት በመግለጫቸው ንጹሐንን ኢላማ ማድረጋቸውም አውግዘዋል። ኢላማ መደረጋቸውንም አውግዘዋል። በእስራኤል የጸጥታ ኃይሎች የተቀጠለው የህገወጥ ይዞታዎችን በማጠናከር እርምጃ ከዓለም አቀፍ ህግጋት እንደሚጻረር የገለጹትም ሲሆን፣ ፍትሐዊና ዘላቂ መፍትሄዎችን ለማፈላለግ የሚደረጉ ጥረቶችን ይበልጥ እንደሚያወሳስብ ነው ያሳሰቡት። ህብረቱ አሁንም ከፍልስጤም ህዝብ ጎን መቆሙን እንደሚቀጥልም ነው የገለጹት። ምስራቃዊ ኢየሩሳሌምን በዋና ከተማነት በመያዝ ራሷን የቻለችና ሉዓላዊነት ሀገር ፍልስጤምን ለመመስረት ለሚደረገው ቅቡልነት ያለው ጥረት ህብረቱ የማይዋዥቅ ድጋፍ እንዳለው በድጋሚ አረጋግጣለሁም ብለዋል ሙሳ ፋኪ። የሁለቱ ሀገራት ህልውና ከግምት ውስጥ ያስገባ አስቸኳይ ዓለም አቀፋዊ ጥረት እንደሚያስፈልግ በማስታወቅም ጥሪ አቅርበዋል። እስራኤል በጋዛ በፈጸመቻቸው ተከታታይ ሮኬት ጥቃቶች 15 ህጻናትን ጨምሮ 44 ሰዎች መገደላቸውን ኤኤፍፒም ዘግበዋል። በዚህም በግብፅ አደራዳሪነት ትላንት የተደረሰው የተኩስ አቁም ስምምነትን በአካባቢው ሰዓት አቆጣጠር ከትናንት ምሽት 11 ሰዓት ከ30 ጀምሮ ተግባራዊ ሆኗል ነው የተባለው። ስምምነቱ በሁለቱ ወገኖች መካከል ሲደረግ የነበረውን የአየር ድብደባና የሮኬት ጥቃት የሚያስቆም ነውም ተብሎለታል። እስራኤል የዜጎች የዕለት ተዕለት ህይወት ሰላም መሆን እንደሚያሳስባት ገልጻ የሰላም አውደ ርዕዩ ስምምነቱ ከጣሰና በድጋሚ ጥቃት የሚፈጸም ከሆነ እርምጃ እንደምትወስድ ማስጠንቅቃለች። ሁለቱ ወገኖች ስምምነት ላይ ከመድረሳቸውም ቀደም ብሎ የፍልስጤም ታጣቂዎች በእስራኤል ላይ የፈጸሙት የሮኬት ጥቃት 96% ያህሉ በጸረ ሚሳኤል መክሸፋቸውም አርቲ አስነብበዋል። እስራኤልም ታጣቂዎቹ መሪ ይገኝበታል ባለችው በጋዛ በሚገኝ አንድ ህንፃ ላይ በወሰደችው አጸፋዊ የአየር ድብደባ ታይሰር አልጀባሪ የተባለው የጦር አዛዥ ገድላለች ነው የተባለው። በወሰደችው ተጨማሪ የአየር ላይ ጥቃትም የታጣቂዎችን የአቅርቦት መጋዘኖችና መከታተያ ቦታዎች ያወደመች ሲሆን ሌላ ስሙ ያልተገለጸ ከፍተኛ መሪ መግደሏንም አስታውቃለች። የተለያዩ ንግድ ሸቀጦች የጫኑ አራት መርከቦች በዛሬው ዕለት ከዩክሬን መንቀሳቀሳቸውም ተሰምተዋል። መርከቦቹ ከኦዴሳና ቼርሞስክ ወደቦች የተነሱ ሲሆን በቦስፎረስ የባህር ወሽመጥ ጉዞአቸውን ያደርጋሉም ተብሎም ይጠበቃል። ከአራቱ መርከቦች ውስጥ ሁለቱ መዳረሻቸው ቱርክ ሲያደርጉ፣ ቀሪዎቹ ደግሞ ጣሊያንና ቻይና ሸቀጣቸውን ያራግፋሉም ተብሎም ይጠበቃል። መርከቦቹ ከዩክሬን የጥራጥሬ ምርቶችና የሱፍ ዘይት ምርት የጫኑ መሆናቸውን ቢቢሲ በዘገባው አመላክቷል። በዛሬው ዕለትም ከተንቀሳቀሱት መርከቦች በተጨማሪም ለጭነት የተዘጋጀች ባዶ መርከብ ቸርሞስክ ወደብ መድረሷንም ዘገባው አመላክቷል። ባለፈው ሳምንት 27 ሺህ ቶን በቆሎ የጫነች መርከብ ከኦዴስ መነሳቷንም ይታወሳል። ከ2 ሳምንታት በፊት በተባበሩት መንግስታት ድርጅትና ቱርክ አደራዳሪነት ከዩክሬን እህል ለዓለም ገበያ ለማቅረብ በሩሲያና ዩክሬን መካከል ስምምነት መድረሱም ይታወሳል። በስምምነቱ መሰረት ጥራጥሬ የጫኑ የዩክሬን መርከቦች ያለ ገደብ የሚንቀሳቀሱ ሲሆን፣ ሩሲያ መርከቦቹ እህል ጭነው በሚጓዙበት ወቅት የተኩስ አቁም የምታደርግም ይሆናል ተብሏል። ቱርክም በተባበሩት መንግስታት ድጋፍ የተደረገላት በአካባቢው የመሳሪያ ዝውውር እንዳይኖር በሚል ከሩሲያ በኩል የተነሳውን ስጋት ለመቅረፍ በመርከቦች ላይ ጥብቅ ቁጥጥር ታደርጋለችም ተብሏል። ለ120 ቀናት ተግባር ላይ የሚውለው ይህ ስምምነት በሁለቱ ወገኖች ከታመነበት እንደ ሁኔታው ሊራዘም ይችላልም ነው የተባለው። ስምምነቱን ተከትሎ ከዩክሬን ወደብ እየተንቀሳቀሰ ያለው የውጭ እህል ንግድ ለዓለም አቀፉ ገበያ እፎይታ ያመጣል ተብሎ ታምኖበታል ሲል አልአይን በዘገባው አስነብቧል። በመጨረሻም ቻይና በሀገሯ ያሉ 80 ሺህ የውጭ ሀገር ጎብኚዎች በኮቪድ ምክንያት እንዳይንቀሳቀሱ አገደች። ቻይናው ሳንያ የባህር ዳርቻ በውጭ ሀገር ጎብኚዎች የምትዘወተር መዝናኛ ስፍራም ነች። ከቀናት በፊትም ወደዚች መዝናኛ ያቀኑ 80 ሺህ የውጭ ሀገር ጎብኚዎች በቻይና መንግስት እንዳይንቀሳቀሱም ታግደዋል። እነዚህ ጎብኚዎቹ እንዳይንቀሳቀሱ የታገዱት ባሳለፍነው አርብ ዕለት በኮሮና ቫይረስ ተጠቂዎች መጨመሩን ተከትሎም ነው ተብሏል። ባሳለፍነው አርብ በአንድ ቀን በተደረገ የኮሮና ቫይረስ ምርመራ ከ200 ሰዎች ቫይረሱ ተገኝቶባቸዋል ሲሉ የቻይና ብዙሃን መገናኛዎችም ዘግበዋል። በመሆኑም በዚች ሀገር የባህር ዳርቻ የቫይረሱን ስርጭት ለመከላከል ሲባል የትራንስፖርት እንቅስቃሴ መከልከሏን ተከትሎ ጎብኚዎቹ በሆቴላቸው እንዲቆዩም ተገደዋል ተባሉ። በመጨረሻም በአሜሪካ ዋይት ሀውስ አቅራቢያ በመብረቅ አደጋ የሶስት ሰዎች ሕይወት ማለፉም ተነግሯል። በዋሽንግተን ነጩ ቤተ መንግስት አቅራቢያ በተፈጠረ የመብረቅ አደጋ ሶስት ሰዎች ሲሞቱ አንድ ሰው ደግሞ ክፉኛ ቆስሏል ነው የተባለው። በአሜሪካ አሁን ላይ የተመዘገበ ያለው ሙቀት ባለፉት 30 ዓመታት ታሪክ ውስጥ ከፍተኛ መሆኑንም ተገለጸው። በከፍተኛ ሙቀትና ቅዝቃዜ አየር መጋጨት ምክንያት እንደሚፈጠር የሚገልጸው መብረቅ በአሜሪካ ቁጥር ከጊዜ ወደ ጊዜ እየጨመረ እንደሆነ የሀገሪቱ የአየር ንብረት አገልግሎት ማዕከልን ዋቢ አድርጎ ሮይተርስ ዘግበዋል። እንደ ተቋሙ ጥናት ከሆነ በአሜሪካ በዓመት በአማካኝ 40 ሚሊዮን የመብረቅ አደጋ የሚደርስ ሲሆን አብዛኛዎቹ በሰዎች ላይ አደጋ አያደርስም ነው የተባለው። አላስካና ካሊፎርኒያ ግዛቶች በአንጻራዊነት ብዙ የመብረቅ አደጋዎች የሚደርስባቸው ግዛቶች ሲሆኑ ፍሎሪዳ ደግሞ ብዙ ሰዎች በመብረቅ አደጋ የሚሞቱባት ግዛት ነው ተብሏል። የመብረቅ አደጋ ከሚደርስባቸው ሰዎች መካከል 90 በመቶዎቹ ከአደጋው የሚተርፉ ሲሆን ባለፉት 20 ዓመታት ውስጥ 444 ሰዎች በዚሁ መብረቅ አደጋ ሕይወታቸውን አጥተዋል። ከአሜሪካ ውጪም ብራዚል እና ህንድ በአንጻራዊነት ብዙ የመብረቅ አደጋዎች የሚደርስባቸው ሀገራት ናቸውም ሲል መረጃው አትቷል። ክቡራትና ክቡራን፣ ለሰዓቱ ይህ አዳዲስ መረጃዎቻችን ይህን ይመስሉ ነበረ። ወሰላም አሌይኩም ወራህመቱላሂ ወበረካቱ።